ዛሬ አዲስ ትምህርት ነው የምንጀምረው። ነፍስና ፍቅር። ከጎን ላለው ሰው ዛሬ በለው የፍቅርን ስፍራ ታውቃለህ በለው። ነፍስና ፍቅር ምንድን ነው ትስስራቸው? አንድ ሰው አፈቀረ ወደደ ሲባል ምኑ ላይ build ሆነ? ያ ፍቅር የሚባለው ነገር ምኑ ላይ ተገነባ? Wow ወገኖቼ፣ ፍቅርን መጀመሪያ ትንሽ ከኪዳናችን አንጻር define እናድርገው። ከኪዳን አንጻር ፍቅርን ያለንበት ኪዳን አዲስ ኪዳን ነው። የፍቅር ኪዳን ነው። ያለነው church ውስጥ ነው። Church ውስጥ ነው። የሙሴ ሕግ ላይ አይደለም ያለነው። ያለነው ቤተ ክርስቲያን የተባለች ማህበር ውስጥ ነው ያለነው። ቤተ ክርስቲያን የተሰጣት ትእዛዝ፣ የተሰጣት መመሪያ ሌላ ነገር አይደለም፣ ፍቅር ነው። መጽሐፍ ቅዱሳችን ሲናገር እርስ በእርሳችሁ ብትዋደዱ ደቀ መዛሙርቴ እንደሆናችሁ ዓለም በዚህ ያውቃል። የሚያውቃችሁ እርስ በርስ በመዋደድ ነው። ትእዛዙን የሚጠብቅ በፊቱ ደስ የሚያሰኘውን የሚያደርግ ስለሆንን የምንለምነውን ሁሉ ከእርሱ ምን እንላለን? እናገኛለን። የምንለምነውን ሁሉ ለምን? ትእዛዙን ስለምንጠብቅ። ቁጥር 23 ትእዛዚቱም ይቺ ናት። አሁን ትእዛዙን ስለምንጠብቅ ሲል አንድ ሰው okay ትእዛዝ መጠበቅ አትግደል፣ አትዋሽ፣ አትስረቅ፣ አታመንዝር፣ አት የሚሉትን እነኛን ሐሳቦች ነው ብሎ ሊያስብ ይችላል፣ ትእዛዝ ስለሚል ማለት ነው። ነገር ግን ዮሐንስ ትእዛዚቱም ይቺ ናት፣ ይቺ ናት፣ በቃ ዘጋው ዘጋው፣ በ simple word ዘጋው። ትእዛዚቱም ይቺ ናት፣ ምን? በልጁ በኢየሱስ ክርስቶስ ምን ስም እናምን ዘንድ ትእዛዝን እንደሰጠን፣ equal to that believing in the name of Jesus አብሮ ምን ተሰጠን? እርስ በርሳችን ምን እንል እንዋደድ ዘንድ። ስለ ነፍስና ስለ ፍቅር ነው ማስተምረው። Problem ኣችን ምን እንደሆን ታውቃላችሁ? ፍቅር ትእዛዝ ሆኖ ፍቅር develop የሚደረግበትን ቦታ አይደለም እየሰራን ያለነው። አዲስ ኪዳን ትእዛዝ ፍቅር ነው። እኛ ግን ራሳችንን የምናሰለጥነው ፍቅር በትክክል የሚሰራበት ቦታ ላይ አይደለም። ከጎን ላለው ሰው ፍቅር ትክክል የሚሰራበትን ቦታ ካላገኘህ፣ ፍቅር በማይሰራበት ቦታ ብትፈልገውም አታገኘውም። ፍቅር ምን ጋ ነው የሚሰራው? Wow! ፍቅር ላሳያችሁ። እግዚአብሔር ዓለምን ስለወደደ አንድያ ልጁን ምን አለ? ሰጠ። ዓለምን ስለወደደ ልጁን ሰጠ። ይሄ ቃል የሚመስለን ምን እንደሆን ታውቃላችሁ? Normally እግዚአብሔር ዓለምን ወደደ፣ ልጁን ሰጠ። ልጁን physically መጥቶ ሞተልህ ይመስላል። ኢየሱስ እግዚአብሔር ለዓለም የሰጠው የፍቅር ስጦታ ነው። ቀጥሎ ግን ኢየሱስ እንዴት ያንን የእግዚአብሔር ስጦታ የሆነውን ፍቅሩን keep አደረገ፣ ጠበቀ? እንዴት ጠበቀ? ይገባችኋል? ጠበቀ ማለት ኢየሱስ መጥቶ የፍቅር ስጦታ ነው ያለው። ውደዳቸው ነው የተባለው። ኢየሱስ በፍቅሩ ነው። አብን እንድወድ ዓለም እንዲያውቅ አብ እንዳዘዘኝ እንዲሁ አደርጋለሁ። ኢየሱስ መጥቶ ጠብቆ ኖረ የእግዚአብሔርን ፍቅር። ሲገርፉትም ፍቅሩ አልተቀየረም። በሚስማር ሲቸነክሩትም አልተቀየረም። ሆሳና ሲሉት አልተቀየረም። ሲረግሙት አልተቀየረም። የሚያደርጉትን አያውቁምና ይቅር በላቸው እያለ ቀጠለ። ጠላት መውደዱ አይደለም፣ እንዴት ፍቅርን keep አደረገ። ውጩ ድብልቅልቅ ብሎ እሱ ግን በፍቅርህ ነፍሱ ተይዛ። መጽሐፍ ምን ይላል? ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥ ምን የለም? ፍቅር የለም። Please፣ ነፍስ ያልተያዘችበት ጉዳይ ውስጥ ፍቅር የለህም። ፍቅርና ነፍስ እንዴት ነው የሚተሳሰሩት? ነፍስ ምናዊ ናት። ፍቅርስ ነፍስ ውስጥ እንዴት ነው የሚኖረው? ሰው ክርስቲያን ነፍሱን በፍቅር ስለማያሰለጥን፣ meaning ኡን ስሙኝ፣ በፍቅር ነፍስህን ስለማታሳድጋት ማፍቀር አልቻልክም። ሲቆጡ ትቆጣለህ፣ ሲያኮርፉ ታኮርፋለህ። ፈገግ ሲሉ ምኞትህን ተከትለህ ደጅ ያለ የሆነ ነገር ያገኘ ሲመስልህ ትተቃቀፋለህ። ደጅ ያለው የተቆጣ ሲመስልህ ሰይፍህን ትማዘዛለህ። Why ሲባል የፍቅርን ስፍራ አላወክም። ሰው ፈገግ ሲልልህ የወደደ ይመስልሃል። ሰው ኮስተር ሲል የጠላህ ይመስልሃል። ሲጠላ respond አለ፣ ሲወድህ ሲመስል ማለት ነው respond አለ። ራስህን በፍቅር አታሳድግም። በፍቅር ስር ሰዳችሁ ምን በሉ? እደጉ። በፍቅር እደጉ። ቻለው። ሲሰድቡ ቻል፣ ሲያናድዱ ቻል። ምንም የምችለው ነገር የለም። እኔ ታውቃላችሁ፣ ምንም የምታገሰው ነገር የለም። ምንም የምቆጣበት ነገር የለም። ምንም የሚያስደስተኝ የሚያናድደኝ ነገር የለም። ለምን? ፍቅር ከሆነ ውስጥህ ነው የሚኖር። ከውጪ ተናደዱ አልተናደዱ፣ ተቆጡ አልተቆጡ፣ የሆነ ነገር ፈጠሩ አልፈጠሩ feel አታረገው። Feel የምታረገው ፍቅር ባንተ ውስጥ ካላደገ ከውጭ ያለው ነገር respond ይፈልጋል፣ መልስ ይፈልጋል። ምን እንዳለ ታውቃላችሁ? ጳውሎስ ከፍቅር በቀር ዕዳ አይኖርባችሁ። ምን ማለቱ ነው? ምንም እኮ ትርጉም አያስፈልገው። አንድ ሰው ዕዳ አለበት ማለት ትርጉሙ ምንድን ነው? ከሱ ዘንድ መክፈል ያለበት ነገር አለ ማለት ነው። አልገባችሁም? እንደ ዕዳ ከቆጠርከው የመክፈል ግዴታ፣ ፍቅር ግዴታ ይሁን። ፍቅር የመክፈል ግዴታ ይኑርባችሁ። ሲበድሏችሁም ፍቅር የመክፈል ግዴታ ይኑርባችሁ። ሲወጓችሁም ፍቅር የመክፈል ግዴታ ይኑርባችሁ። ሲረግሟችሁም ፍቅር የመክፈል ምን አንተ ሁሌ ከፍቅር በቀር ዕዳ ስለሌለብህ ዕዳ አለብኝ የምትለው ምንድን ነው? መውደድ ነው፣ ማፍቀር ነው። ሲሰድቡም አንተ ጋር ያለው ዕዳ ለሰውየው መስጠት ያለብህ፣ ዋጋህን እሰጠዋለሁ የሚለው ዕዳ አይደለም። እኔ እኮ ማን እንደሆንኩ አታውቅም የሚል ዕዳ አይደለም ያለብህ። ፍቅር ነው ዕዳ የሆነብህ። የፍቅር ዕዳ ስለሆነ ያለብህ ላጥ አርገህ ስትሰጠው፣ ስትከፍለው፣ ለሰውየው ብድራቱን ስትመልስ ዕዳህን ነው የምከፍለው። ዕዳክ ምንድን ነው? ፍቅር ነው። ከፍቅር በቀር ዕዳ አይኖርባችሁ። ስለዚህ መኖር ያቃተን የት እየዘራ ነው ነው? ፍቅር ድንጋይ ላይ እየዘራን፣ ጭንጫ መሬት ላይ ፍቅርን እየዘራን ነፍሳችን ውስጥ ሳይሆን ማለት ነው ሌላ ቦታ እያሰለጠናት ፍቅርን፣ ፍቅር እንዲይዘን expect እናደርጋለን። ፍቅር ማለት መተቃቀፍ አይደለም። ፍቅር ማለት sexual ግንኙነት ማለት አይደለም። ፍቅር ማለት እከሌን ወደዋለሁ ስትይ ነፍስሽ ከሱ ጋር ታስራለች ማለት sexual ግንኙነት አይደለም። ስለማናውቅ እኮ ነው፣ ምኞት ስላለብን። ይኸውላችሁ ከፍቅር ቀጥሎ የሆነ ነገር መተሳሰር እንፈልጋለን። ለእኛ አይምሮ እውነት የሚመስለን sexual ግንኙነት ካለ ወይንም ጥቅማ ጥቅም ካለ፣ የሚያስተሳስረን ነገር ካለ ነው ፍቅር ያለ የሚመስለን። እንደሱ አይደለም። እሱ የፍቅርን ቦታ ካለማወቅ የፍቅርን ዋጋ ስንት ብር ትከፍላለህ? ስንት ይመለስልሃል? አለቃ መልካም ፊት ሲያሳይ ወደው አለቃ ኮስተር ያለለት ጩቤ ልትመዝ ነው። ነፍስክ እንደሆነ በፍቅር የሚተሳሰረው ከገባ የነፍስ ፍቅር በፍጹም በሞት በሞት አይፈታም። ዮናታን እየሰማው እየሰማው ነፍሱ develop አደረገች። ውስጧ ነፍሱ ነፍሱ ናት። የሁላችሁ ልንገራችሁ፣ ሳኦልም እዚህ ጋር ማለት ነው። ሳኦልም ዳዊትን አየውና ምን አለው? ወደደው። ሳኦል አይቶት ነው የወደደው። ይሄኛው ሲናገር ሰማው ሰማው ሰማውና ወደደው። ምን ይላል መጽሐፍ? የዮናታን ነፍስ በዳዊት ነፍስ ታሰረች፣ ዮናታንም እንደ ነፍሱ ወደደው። Right place። ሳኦል ግን right place ላይ አልወደደውም። ነፍሱ አይደለችም በፍቅር የተያዘችው፣ በልጁ ጀግንነት በሁኔታ ነው። በምን አወቅ ዘላለም? ሳኦል 1000 ገደለ አሉ፣ ዳዊት እልፍ። ነፍሱ ምን አለች? Competition ውስጥ ገባች። Competition ውስጥ ገባች። Why? ፍቅር እውነተኛ ስፍራ ስላላገኘች። ይኸውላችሁ ብዙዎቻችን በስሜት ነው የምንዋደደው። በስሜታችን ልክ ሳኦል እንዳደረገው በስሜት ነው የምንዋደደው። መሪዎቻችንን በስሜት ነው የምንወዳቸው። በስሜት ነው የምንተቃቀፈው። አንዳንድ ሰው እኔ church ውስጥ ማለት ነው እውነተኛ ፍቅር ከኔ ጋር ያለውን ሰው አውቃለሁ። አስቀይመው አሳዝነው ያመዋል። Even ሊለይ ቢያስብ እንኳን pain አለው፣ ህመም አለበት ሲለየ። Why? የነፍስ ምን ስላለው? ትስስር ስላለው፣ ነፍሱ ስለሆነች ብዙ ነገር ሆኖ አይወስንም፣ አይችልም። እንደ ነፍሱ ማለት ሁለትነት የለውም። አንተም ባታረገው የሆነ ነገር ነፍሱ ላይ ሲዘራ ወይንም በነፍሱ ውስጥ ሌላ ነገር ብድግ ሲል፣ በሌላ አማርኛ ነፍሱ ሌላ ነገር ስትሻ አንተ አትኖርም። ቀጥሎ why? ነፍሱ ውስጥ አይደለህም። ነፍሱ ውስጥ አይደለም በፍቅር ያለኸው፣ ከነፍሱ ውጪ ስለሆንክ በጉዳዩ ላይ ስለሆነ የተመሰረተው ምን አይልም። Immediately ትቶክ bye bye ብሎክ ሸው። ለምሳሌ sexual ግንኙነት ላይ የተመሰረተ ፍቅር የሌላቸው sexual ግንኙነት ላይ የተመሰረተ ሰዎች ሲለያዩ they don't feel nothing። Sexual ኡ ኖረም አልኖረም ፍቅር በነፍስ right place ላይ ከተዘራ even በጉዳት ብቻ አይደለም፣ ክብር ሲመጣ ነፍስ አብራ ምን ትላለች? ትከብራለች። ሐዘን ሲመጣ አብረህ ታዝናለህ። ነፍስ ውስጥ እኮ ነው። ያኛው ግን ስሜት ከሌ go away. Why? Right place አይደለም ትስስር፣ right place ነፍስክ ላይ አይደለም።